ወደ ዝርዝር ዜናው አልፋለሁ። ትናንት በወቅታዊ የኢትዮጵያ ጉዳዮች ላይ አስቸኳይ ስብሰባን ያደረገው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ግጭቶች ቆመው ተኩስ ለማቆም የሚያስችል ስምምነት እንዲደረግ ጥሪ አቀረበ። ምክር ቤቱ ስብሰባውን በተመለከተ በፕሬዝደንቱ ዦአን ራሞን ዴላ ፋዩንቲ ራሜሬስ በኩል መግለጫ አውጥቷል። የሰሜኑ ግጭት መስፋፋት እጅግ አሳስቦናል ያሉ የምክር ቤቱ አባላት ግጭቱም በሰብአዊ አቅርቦትና በቀጣናው ሰላምና መረጋጋት ላይ ሊያሳድር በሚችለው ተጽዕኖ የምር ሰግተናል ማለታቸው በመግለጫው ላይ ተጠቅሷል። ለሁኔታው ምላሽ ለመስጠት በተባበሩት መንግስታት ድርጅት ዋና ጸሐፊ በኩል የተደረጉ ጥረቶችን መቀበላቸውን የገለጹት አባላቱ ሁኔታውን የበለጠ ከሚያጋግሉ የጥላቻና ከፋፋይ ንግግሮች ብንቆጠብ ሲሉ ጥሪ አቅርበዋል። ዓለም አቀፍ የሰብአዊ ሕግጋት እንዲከበሩ፣ የሕዝብ መገልገያዎች ሥራ እንዲጀምሩና ያልተቆራረጠ የሰብአዊ አቅርቦት እንዲኖር ነው ጥሪ ያቀረቡት። ግጭቶች ቆመው ተኩስ ለማቆም የሚያስችል ስምምነት እንዲደረግ፣ ቀውሱን ለመፍታትና በመላ ሀገሪቱ ሰላምና መረጋጋትን ለማስፈን የሚበጅ አሳታፊ ብሔራዊ ውይይት ለመጀመር የሚያስችሉ ሁኔታዎች እንዲመቻቹም ጠይቀዋል። ይህን ጨምሮ ሌሎች ቀጣናዊ ግጭቶችን በመፍታት ሰላምና መረጋጋትን ለማምጣት የአፍሪካ ሕብረትን በመሰሉ ተቋም የሚደረጉ ጥረቶችን እንደሚደግፉም አባላቱ ገልጸዋል። የአፍሪካ ሕብረት ኮሚሽን ሊቀመንበር የምስራቅ አፍሪካ ልዩ ተወካይ ሆነው ለተመረጡት የቀድሞው የናይጄሪያ ፕሬዚደንት ኦሉሴጉን ኦባሳንጆን ስራዎች ድጋፍ አለንም ነው አባላቱ ያሉት። በኢትዮጵያ ጉዳይ ላይ ከ10 ለበለጡ ጊዜያት የተሰበሰበው ምክር ቤቱ ለኢትዮጵያ ሉዓላዊነት፣ የፖለቲካ ነጻነትና የግዛት አንድነት ቁርጠኛ አቋም እንዳለው አስታውቋል።